ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ዛሬም ከሀገራችን ኢትዮጵያ መደመጥ ያለባቸው ሰበር መረጃዎች ደርሰውኛል። እስከ መጨረሻው ከኔ ጋር እንድትቆዩ በፍቅር እጋብዛችኋለሁ። ለቻናሌ አዲስ የሆናችሁ የ subscribe ምልክቷን ተጭናችሁ እንዲሁም በየጊዜ የሚለቀቁ አዳዲስ መረጃዎች በፍጥነት እንዲደርስላችሁ የደውሏን ምልክት ተጭናችሁ ቤተሰብ እንድትሆኑ በድጋሜ በፍቅር እጋብዛችኋለሁ።
የህዝባዊ ወያኔ ሓርነት ትግራይ ህወሓት መሪዎች መቀሌ ውስጥ በሁለት ቡድን ተከፍለው ከሁለት ስፍራ አመራር እየሰጡ መቆየታቸው ተሰማ። ለህብረተሰቡም በተዋረድ ላሉ አመራሮች ጭምር የተሰወረው ይህ ስፍራ በመከላከያ ሰራዊት ራዳር ቁጥጥር ውስጥ መግባቱን የመከላከያ ምንጮች ገልጸዋል። የህወሓት መሪዎች ያሉበት ቦታ መታወቁና በራዳር ቁጥጥር ስር መውደቁ በመቀሌ ከተማ ውስጥ የሰላማዊ ዜጎችን ሞት እንደሚቀንስም እኚሁ ምንጮች ገልጸዋል። ህወሓት ሽሬ ላይ ከፍተኛ የተባለው ጠንካራ ምሽጉ በኢትዮጵያ ጦር ኃይል እንደፈረሰበት የገለጹት የመከላከያ ምንጮች ከዚህ ሽንፈት በኋላ መንገዶችን መቆፋፈርና ድልድዮችን ማፍረስ የህወሓት ተግባር ሆኖ መገኘቱን አመልክተዋል። እግረኛው የኢትዮጵያ መከላከያ ሰራዊት ከሁሉም አቅጣጫ ወደ መቀሌ እየገሰገሰ መሆኑ በሚነገርበት በአሁኑ ወቅት የመከላከያ special force ወደ ውጊያው ቀጠና መሰማራቱ ተገልጿል። በጨለማ ጭምር ኢላማ እየለዩ መምታት የሚችሉት ሰው አልባ በራሪዎች ድሮኖች በዚሁ ዘመቻ ላይ በከፍተኛ ደረጃ እየተሳተፉ መሆኑም ታውቋል። በራዳር ቁጥጥር ስር የሚገኘው የህወሓት መሪዎች የመሸጉበት ቦታ በመቀሌ ከተማ ውስጥ እንደሚገኝም ተመልክቷል። የኢትዮጵያ መንግስት በህወሓት ቡድን አንጻር በተለያዩ ግንባሮች ድል እየተቀዳጀ መሆኑን አስታወቀ። በቀናት ውስጥ መቀሌን ለመቆጣጠር በመገስገስ ላይ መሆኑንም ተገልጸዋል። የህወሓት ልዩ ኃይል መንገድና ድልድዮችን ጨምሮ መሰረተ ልማቶች እያፈራረሰ በመሸሽ ላይ መሆኑን ተመልክተዋል። የኢትዮጵያ መከላከያ ሚኒስቴር የኢንዶክትሪኔሽን መምሪያ ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢሳት እንደገለጹት ሰኞና ማክሰኞ በተደረጉ ውጊያዎች በምዕራብና በምስራቅ ግንባሮች ቁልፍ ከተሞችንና ወታደራዊ መሬቶችን በማስለቀቅ የጦሩ ግስጋሴ ቀጥሏል። የራያ ምድር ሙሉ በሙሉ ከህወሓት ነጻ መውጣቱን ያረጋገጡት ሜጀር ጀነራል መሐመድ ሽሬ ከተማን ጨምሮ በምዕራቡ አቅጣጫ በርካታ ከተሞች በሰራዊቱ እጅ ገብተዋል። የኢትዮጵያ አየር ኃይል በሰኞ ድብደባው የህወሓትን ኃይል የሎጂስቲክ ነጥቦች፣ የመሳሪያ ማከማቻ ዲፖዎችና ግምጃ ቤቶች፣ የማዘዣ ጣቢያዎች ላይ ከፍተኛ ውድመት ማድረሱንም ሜጀር ጀነራል መሐመድ ተሰማ ገልጸዋል።
ህግን የማስከበር ተልዕኮ target የሚያደርገው ያው ጁንታውን ከሃዲ ቡድን ነው። ይህን ከሃዲ ቡድን target ተደርጎ የሚደረገው ህግ ማስከበር እንቅስቃሴ ደግሞ ሰላማዊ ህብረተሰብ እንዳይጎዳ ከፍተኛ ጥንቃቄ ተደርጎበት ነው እየተከናወነ ያለው። በምዕራብ በኩል በአሁኑ ሰዓት ሽሬ እና አካባቢው ሙሉ በሙሉ በወገን ቁጥጥር ስር ውሏል። በዚህ አካባቢ ላይ በተለይ ከሸራሮ አዲ ደብሬቲ መስመር በመካከል ላይ ያሉት strategic ቦታዎች ላይ ከፍተኛ መከላከልና ከአሁን በፊት በደርግ ጊዜም ድል የተቀዳጀባቸው ቦታዎች የተዘመረላቸውም ስለሆኑ እነዛም ቦታዎች በጣም አጠናክረው ነው የነበሩ። ሰራዊታችን በከፍተኛ ኃይልና የተኩስ የበላይነት ላይ የመሸገውን ኃይል በመቀጥቀጥ ቀጥሎ በጥልቀት እስከ ሽሬ ያለውን ኃይል በማምጣት ሽሬን ሙሉ በሙሉ ተቆጣጥሮ በወገን ኃይል ስር ነው ያለው በዚህ ሰዓት። ሌላው በምስራቅ አቅጣጫ ያለው ራያ ሙሉ በሙሉ በወገን ቁጥጥር ስር ሆኖ አላማጣ፣ እነ ባላ፣ እነ ጨርጨር እና በዛ አካባቢ ያሉት strategic ቦታዎችን ሙሉ በሙሉ በመቆጣጠር መሆኒን ተቆጣጥሮ ወደ መቀሌ አቅጣጫ የማጥቃት ስራውን ጀምሮ ነው ያለው። በእነዚህ ቦታዎች ላይ ሰራዊታችን ከፍተኛ ድሎችን አስመዝግቧል። ወደፊት ቀሪውን ግዳጅ ለመፈጸም ደግሞ በጣም ወሳኝና መሰረታዊ ናቸው እነዚህ ቦታዎች።
ራያ ሙሉ በሙሉ ነጻ ወጥተዋል ማለት እንችላለን።
እንግዲህ ራያ እነዚህ ቆላማ ቦታዎቹ ከዋጃ ጀምሮ እነ ባላ፣ እነ ጨርጨር ወደ መሆኒ ዙሪያና በዋናው መስመር ደግሞ ካላማጣ እስከ መሆኒ አቅጣጫ ያለው እጅግ በጣም ሰፊው የራያ area ነው። ስለዚህ ወደ ግራ በኩል እነ ኮረምና ከሰቆጣ ጋር አዋሳኝ የሆኑ ገዢ መሬቶች ያሉ ናቸው። እነዚህን ተቆጣጥረናል። አሁን ማጥቃቱ ወደፊት እየቀጠለ ስለሆነ ሙሉ በሙሉ ተራራ ላይ የተሰቀለው ኃይልም ወይ ተቆርጦ ከጥቅም ውጭ ነው የሚሆነው ወይ ደግሞ ወደኋላ የሚሸሽበት ሁኔታዎች እና በጥልቀት የተደረገው ኦፕሬሽን ግን አጠቃላይ ለምስራቁ ግንባር ወሳኝ ቦታዎችን የተቆጣጠረበት ሁኔታ ነው ያለው። ወገን
አየር ኃይል በኩል የተፈጸመ ድብደባ አለ በትላንትናው ዕለት። ህወሓትም ሰላማዊ ዜጎች ላይ የተፈጸመ ነው በሚል ወቀሳ አቅርቧል። የአየር ኃይሉስ እንቅስቃሴ አጠቃላይ ሁኔታ ምን ያህል ህወሓትን እያዳከመ ነው ማለት እንችላለን?
የኢፌዴሪ አየር ኃይል ከመጀመሪያው ጀምሮ እስካሁን የተመረጡ ወታደራዊ target ኦችን በሚገባ እየመታ ነው ያለው። የነዛ target ኦች መመታት ደግሞ ለአጠቃላይ የምድር ኃይሉ የ operation depth ወሳኝ ሚና እየተጫወተ ነው ያለው። እነሱ የሚሉትን ነገር አሁን እዚህ መግለጹ ጊዜ ማባከን ነው የሚሆነው እንጂ መጀመሪያ የኢፌዴሪ አየር ኃይል በትግራይ የአየር ክልል ላይ መብረር አይችልም ነው ሲሉ የነበረው። በሮ ያለምንም ተቃውሞ target ኦችን መምታት ሲጀምር ደግሞ የአርሶ አደር ማሳዎች ላይ ነው የጣለው የሚል ነው የነበረው። ከዛ ተጨባጭ target ኦቻቸው እየተመታ ሲሄድ ደግሞ civilian ኦችን መደብደብ ጀምሯል ነው። ስለዚህ እነሱ ለማደናገር የተጠቀሙት እንጂ ወሳኝ የሚባሉ ጁንታው የሚጠቀምበት የሎጂስቲክስ ነጥቦች፣ ዲፖዎች፣ የጦርና የተተኳሽ ግምጃ ቤቶች፣ የማዘዣ ጣቢያዎች የእነሱ ከፍተኛ የተኩስ ክምችት ቦታዎች ናቸው target ኦቹ። እነዚህ ደግሞ በሚገባ እየመታ ነው ያለው። እስካሁን ድረስ ከእነዚህ ኢላማዎች ውጭ የህብረተሰቡንና civilian ተቋማትን target ያደረገ ድብደባ አልተካሄደም። አንድ መታወቅ ያለበት አሁን የፌዴራል አየር ኃይል ይህን እንደማያደርግ ስለሚያውቁ እነሱ በአሁኑ ሰዓት ወደ ማህበራዊ ተቋማቶች እና የእምነት ተቋማት አካባቢ ላይ በመሸሸግ አየር ኃይል በሚወስደው እርምጃ የፖለቲካ ትርፍ ለማግኘት የተከተሉት ስልት አለ። ይህም ሆኖ ግን የአየር ኃይል የተነጠሉ target ኦችን ብቻ እንጂ እስካሁን ያደረገው ነገር የለም የህዝብ ተቋማት። አንድ ሁለተኛው ነገር እነዚህ ያደረጋቸው የአየር ድጋፎች ደግሞ ለምድር ኃይሉ ከፍተኛ ፋይዳ ያላቸውና ጠላትንም በከፍተኛ ደረጃ ያሳመሙ target ኦች መሆናቸውን ነው መግለጽ የሚቻለው።
በመጨረሻ ሜጀር ጀነራል መሀመድ፣ በምርኮ የተያዙ የትግራይ ልዩ ኃይል አባላትና ሚሊሻ ምግብ ካገኙ 4 ቀን የሆናቸው ከዛም በላይ ያለፋቸው እንደሆነ በጣም የተጎሳቆሉ ናቸው። ነጻ በወጡ አካባቢዎችም እንደዚሁ ህብረተሰቡ ምግብ እያገኘ እንዳልሆነ ነው የምንሰማውና እንደው ከዚህ አንጻር ምን እየተደረገ ነው? ሰብአዊ ቀውስ እንዳይፈጠር በወታደሩም ጭምር በተለይ በህወሓት ወታደሮች ላይ እንዲህ አይነት ነገር ይስተዋላል እና ምን እየተደረገ ነው ወደ ሰብአዊ ቀውስ እንዳይሸጋገር?
እንግዲህ የእኛ የወታደሮቹ ስራ እነዛን target ኦች የማጥፋት ነው በዋነኝነት። የተሰጠን ግዳጅ አለ፣ ህግን የማስከበር ተልዕኮ። በየሄድንበት ቦታ ላይ ይህን ኃይል መጥተን በምንቆጣጠራቸው ቦታዎች ላይ ህብረተሰቡ እጅግ በጣም የሚያሳዝን በከፍተኛ ማህበራዊ ቀውስ ውስጥ ያለ እና በጁንታው የአፈና መዋቅር ስርዓት ውስጥ የነበረ ህዝብ መሆኑን በደስታ በተለያየ መልኩ ሰራዊቱን ሲያገኝ የሚያደርገው አቀባበልና ሲያነጋግራቸው ሰራዊቱ የሚገልጸው ህዝቡ ነው። ስለዚህ ሰራዊቱ የቻለውን ያክል ከያዛቸው ስንቆች እያካፈለ በኋላ ደግሞ ውሃ እየሰጠ ለተቸገሩት እየረዳ እነዛን ህዝባዊ ባህሪያቶችን አሁንም በዛ operation area ላይ እየፈጸመ ነው ያለው። እጅ ለሰጡትና ለተማረኩትም የጁንታው ታጣቂዎች ወገኖቻችን ናቸው።